ሰላም የአይኒ ቤተሰብ፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ረጅም ጊዜ ሆኖኛል ቪዲዮ መስራት ሰርቼ አላቅም። ያው ኢትዮጵያ ገብቼ ነው፣ ኢንተርኔት ምናምን እስከማስተካከል ድረስ ነው የቆየሁት። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ጠቆርሽ ምናምን እንዳትሉ፣ ካሜራዬን ብዙም ጥራት የለውም፣ ለዛ ነው። ኢትዮጵያ እንዴት ነው ምናምን የምትሉትን አንዳንድ መረጃዎች እሰጣችኋለሁ። ዛሬ ግን ዋነኛ የመጣሁት ስለ ካርጎ ላወራችሁ ነው። በመጀመሪያ ቪዲዮ like አድርጉት። ብዙ ሰው ይህንን ቪዲዮ ይጠቅመዋል ማለት ነው። ስለ ካርጎ ብዙ መረጃ የሌላቸው ልጆች አሉ። ያላስፈላጊ ቀረጥ የሚዳረጉ ልጆች ስላሉ ይህን ቪዲዮ like like አድርጉ። Please please like አድርጉልኝ። ለማንኛውም ካርጎ ልኬ ነበረ። እኔ የላኩት ብዙ እቃ አይደለም። በእርግጥ 72 ኪሎ ነው የላኩት። ነገር ግን ስለበዛም ስላነሳም አይደለም። እዛ ያየሁትን መረጃ ነው የምነግራችሁ ማለት ነው። በካርጎ ጋር ብዙ ልጆች ቀረጽ የከፈሉም አሉ፣ ብዙ እቃ ያመጡም ልጆች አሉ። ያለ ቀረጽም ደግሞ ምንም ነገር ሳይከፍሉ የሚያወጡም አሉ። እንዴት ነው ምንም ሳይከፍሉ ያወጡት? ለምሳሌ እኔ ራሴ ምንም አልከፈልኩም። ለምንድነው ምንም ያልከፈልኩት የሚለውን በደንብ አስረዳችኋለሁ። Like አድርጉ፣ ቪዲዮን like አድርጉ። ይሄ ቪዲዮ 100 200 like ቢያንስ በትንሹ 200 like ይፈልጋል ማለት ነው። 200 like አድርጉልኝ። ዩቲዩብም ትንሽ እንዲንቀሳቀስ ወደ 2 1 ወር ምናምን ቪዲዮ ስላል post ኩ deactive ሆኗል ማለት active አይደለም እንደ በፊቱ ማለት ነው። ስለዚህ በሱ አበረታቱኝ። የተለያዩ መረጃዎች ይዤላችሁ እመጣለሁ። ኢትዮጵያ ኑሮ እንዴት ነው? የኑሮ ውድነቱ፣ እኛ ከዚህ መተን ኢትዮጵያ ምን መስራት እንችላለን? እንዴት ነው የምንኖረው? የኑሮ ሁኔታ፣ ሰላሙስ ጉዳይ አገራችን ላይ ያለው ነገር እንዴት ነው የሚለውንም በደንብ በዝርዝር እነግራችኋለሁ ማለት ነው። እዛ ተቀምጣችሁ በሚዲያ ላይ በሚወራ ነገር ብቻ ራሳችሁን አትበጥብጡ ማለት ነው። እኔ ትክክለኛውን ነገር አመጣላችኋለሁ እዚህ ጋር። ዛሬ ወደ መጣሁበት ርዕስ ስመለስ ስለ ካርጎ ነው። ካርጎ እቃ ከዛ ስትልኩ ማለት ነው በመሰረቱ በሰው ልዩነት አለው የካርጎ አላላክ። አንደኛ እዛ ሆናችሁ እዚህ ሌላ ሰው ተቀባይ አድርጋችሁ የምትልኩ አላችሁ። ከዛ ደግሞ ወደዚህ ስትመጡ በራሳችሁ ስም የምትልኩ አላችሁ ማለት ነው። በሁለቱም ነው የምነግራችሁ። በሁለቱም እዛ ሆናችሁ ለሌላ ሰው ስትልኩም ራሳችሁም ደግሞ ወደዚህ ይዛችሁ ስትመጡም ያለውን ነገር የካርጎን ሁኔታ በደንብ አስረዳችኋለሁ። አዳምጡ። ቪዲዮ like አድርጉት፣ like like አድርጉ። እንዲሁም ደግሞ በቅርብ ጊዜ ወደ አገራቸው ሊመጡ ላሰቡ እህቶቻችሁ፣ ካርጎ ማድረግ ላሰቡ እህቶቻችሁ ምን አድርጉ? ቪዲዮን share አድርጉላቸው። አንደኛ ደረጃ ከዛ ከየትኛውም አረብ ሀገር ላይ ሆናችሁ እቃ ወደዚህ ስትልኩ ካርጎ አሰራሩ የራሱ office አለው። Office ኖሯቸው እንደገና ደግሞ በ agent የሚሰሩ አሉ። በ agent ስላችሁ ካርጎ የሚሰሩ ልጆች እነሱን ይሄ ነገር ምንም አይነካቸውም። በእርግጥ መረጃው ለእናንተ ይጠቅማል። እኔ ለእናንተ ለመዳም ቅመሞች የሚጠቅመውን ነገር ነው የምናገረው። Agent ኦች አሉ። ካርጎ ራሱን የቻለ office አለው። እዛ ሄዳችሁ office ቀጥታ ቢሮ ሄዳችሁ ስታስረክቡና ለ agent ቤታችሁ ድረስ መጥቶ ሲወስድ ልዩነት አለው፣ የዋጋ ልዩነት። ለምሳሌ በድርሃም 250 ድርሃም የሚቀበሏችሁ ከሆነ ለፋይል ብለው ለወረቀት፣ ቢሮ ስትሄዱ ደግሞ ራሳችሁ ሄዳችሁ በራሳችሁ ስም ብትችሉ ብትችሉ በራሳችሁ ካርቶን ገዝታችሁ አሽጋችሁ እዛችሁ ብትሄዱ በትራንስፖርትም ሆነ በትራንስፖርት በእርግጥ ሊጎዳችሁ ይችላል፣ ብዙ ብር ሊበላችሁ ይችላል። ነገር ግን ሰዎቻችሁን ተባበሩኝ ብላችሁ ቢሮዎቻችሁ ድረስ ሄዳችሁ እቃ ስታስረክቡ አንደኛ በኪሎ የ1 ብር ልዩነት አለው። ከዛ ሲቀጥል ደግሞ 250 agent ኦች የሚቀበሏችሁ እዛ 200 ሊሆን ይችላል ማለት ነው። ስለዚህ በኪሎ ምን ያህል ኪሎ እንዳላችሁ በዛ ላይ አስልታችሁ የተወሰነ ብር ታተርፋላችሁ ማለት ነው። 50 ብር እዚህ ጋር ደግሞ ከ200 50 ብር ታተርፋላችሁ ማለት ቀልድ አይደለም ማለት። ስለዚህ በዛው ልክ ደግሞ ወደዚህ ስትልኩም ደግሞ እንደዛው በራሳችሁ ስም የምትልኩ ከሆነ፣ ራሳችሁ ላኪም ተቀባይም ራሳችሁ ከሆናችሁ ብዙ ቀረጥ የለም። እኔ ያለ ቀረጥ ነው ያወጣሁት። ብዙ ጊዜ አንዳንድ ሰዎች በቀረጥ ይማረሩ ያለውኝ፣ እኔ ግን ምንም አይነት ዶልቼ 5 ሳንቲም አልከፈልኩም። የከፈልኩበት ነገር አለ። እሱ ምንድን ነው የከፈልኩት እነግራችኋለሁ። ግን ቀረጥ ምንም አልከፈልኩም። አንዳንድ ክፍያዎች አሉ ውስጥ የሚከናወኑ ከቀረጥ ውጪ ማለት ነው። እነሱ ምንድን ናቸው የሚለውን እነግራችኋለሁ። ስለዚህ ቁጥር የምትፈልጉ ከሆነ፣ ዱባይ ያላችሁ የቢሮ ቁጥር የምትፈልጉ ከሆነ፣ ራሳችሁ ይዛችሁ የምትሄዱበት ቁጥር ከፈለጋችሁ እነግራችኋለሁ። Comment ላይ አስቀምጡልኝ።
በ comment ኣችሁ reply አድርጌ እዛ ጋር ቁጥር አስቀምጥላችኋለሁ ወይም ደግሞ description ስር አስቀምጥላችኋለሁ የምትፈልጉ ከሆነ ማለት ነው። ራሳችሁ እኔ አሁን ራሴ ነው ሄጄ ያስረከብኩት ከሰዎች ጋር ሄጄ እንጂ በ agent መጥተው ቤቴ መጥተው አይደለም እቃዬን የወሰዱት። እንደዛ ሲሆን ጭማሪ ብር አለው። በኪሎም የ1 ብር ልዩነት ምናምን አለው። 1 ብር ምናምን ይጨምራሉ። ለምን? እነሱም ተጠቃሚ ስለሆኑ ማለት ነው። ከዛ በመቀጠል እዛ እቃ ስትልኩ የምትሰጣችሁ ወረቀት አለች። እላዩ ላይ የከፈላችሁበትን ገንዘብ መጠን ምናምን እሱ ምንም አስፈላጊ አይደለም። ባታጽፉም ብታጽፉም ማለት ነው ችግር የለውም። ምንም እሱ ወረቀቱ የገንዘቡን መጠን ማለት ነው። አንዳንዴ የገንዘቡን መጠን እላዩ ላይ ስታጽፉ እዚህ መጥተው ደግሞ በእጥፍ ያስከፍሏችኋል። እኔ አላጻፍኩም። የከፈልኩት ወደ 700 ምናምን ድርሃም ነው። ነገር ግን አላጻፍኩም ወረቀቱ ላይ፣ ገባችሁ? ከዛ እዚህ መጥቼ ሄድኩኝ። ምንም አይነት ቀረጽ አልከፈልኩም ብያችኋለሁ። የከፈልኩት ተደውሎልኝ 3 ቀን አድሮ ነበር እዛ የ store ማለት ነው። እዛ የተቀመጠበት የ store የ3 ቀን 500 ብር፣ የኢትዮጵያ 500 ብር ከፍያለሁ። ከዛ ሰራተኞች አሉ እዛ የሚሰሩ፣ እቃ የሚፈቱ የሚገጥሙ ማለት ነው። ለነሱ የሰራተኛ ተብሎ 500 ብር ከፍያለሁ። በአጠቃላይ ስንት? 1000 ብር ማለት ነው። ለእቃዬ 1000 ብር ለሰራተኛ፣ እንዲሁም ደግሞ እዛ ላደረበት የ store ቶሎ እንደተደወለልኝ ቶሎ ስላልሄድኩኝ የ store 500 ብር። እንደዛው ደግሞ የሚጨምር አለ። እናንተ ቆይታችሁ ስትሄዱ እንደዛው ይጨምራል ማለት ነው። እሱ አንድ። ሁለተኛ ደግሞ የትራንስፖርት ነው ትንሽ የሚጎዳችሁ። በነገራችሁ ላይ እዛ ሆናችሁ እቃችሁን ስታወጡ እዛ አሉ መኪናዎች፣ የዚህን ያህል ብር ነው ማደርሰው ከዚህ እስከዚህ ድረስ ብዙ ብር ሊጠይቋችሁ ይችላል። እናንተ ማድረግ ያለባችሁ እስከ ውጪ ከካርጎ ቦታ ራሱ ውጪ አስፓልት ድረስ ለማውጣት 600 ብር ከፍያለሁ። በአጠቃላይ 1600 ብር ማለት ነው። 1600 ብር ይሄ ቀረጽ አይደለም በነገራችሁ ላይ፣ የእቃ ማጓጓዣ የሰራተኛ የምናምን ነው። ከዛ እቺ 600 ብር ከግቢው ግቢ ሌላ መኪና ማስገባት አትችሉም። ከግቢው ውጪ ድረስ ነው። እዛው ግቢ ያሉት ደግሞ ብዙ ብር ነው የሚጠይቋችሁ ቤታችሁ ድረስ ለማድረስ። ስለዚህ እናንተ ሞኝ አይደላችሁ ማለት ውጪ ድረስ 600 ብር ከፍላችሁ ብታወጡም እንኳን ከዛ ሪያድ ነው፣ አዎ ሪያድ ጠርታችሁ እቃችሁን ቤታችሁ ድረስ በቅናሽ ዋጋ እዛችሁ መግባት ትችላላችሁ። ቀረጽ ነፃ በራሳችሁ ስም ስትልኩ ማለት ነው። በራሳችሁ ስም በራሳችሁ ተቀባይ፣ በተለይ ነዋሪ ስትሆኑ፣ ነጋዴዎች ናቸው አሁን ቀረጽ እንትን ነዋሪ እዛ የኖራችሁ ከሆናችሁ በራሳችሁ ስም ስትልኩ ቀረጽ ነፃ ነው። እናንተ ማድረግ ያለባችሁ ነገር ተመሳሳይ እቃ አለማብዛት ነው። የምሬ ተመሳሳይ እቃ አለማብዛት ነው። ነገር ግን በመጠኑ እቃችሁ ሳይበዛ አንዳንድ አንዳንድ አድርጋችሁ በቀረጽ ነፃ used እቃ used clothes ነው ሲጀመር የሚጻፈው ማለት የሚጻፈው ላዩ ላይ፣ በዛ እቃችሁን በነፃ ይዛችሁ መውጣት ትችላላችሁ። የምታጓጉዙት ማጓጓዣው ምናምን እሱ over ነው። እሱ ከቀረጽ ጋር ምንም የሚያገናኘው ነገር የለም። ይሄ ነው አንደኛው ነገር ማለት በራሳችሁ ስም ስትልኩ ራሳችሁ ተቀባይ ስትሆኑ የሰራተኛ እዛ ያደረበት የ store ና ትራንስፖርት ብቻ ነው እንጂ ቀረጽ ነፃ ነው። እቃችሁን ይዛችሁ ወደ ቤታችሁ። ሌላው በሰው ስትልኩ ተቀባይ እዚህ ያለ ሰው እናንተ እዛ ሆናችሁ ስትልኩ የላካችሁበትን receipt ፎቶ አንስታችሁ ላኩላቸው። እነሱ ደግሞ ያውጡት ያንን ማለት ነው፣ ኮፒ አድርገው ያውጡት። ይሄንን ያየሁት እዛ ሲያደርጉ የነበሩ ተልኮላቸው ሲያወጡ የነበሩ እሱ ላይም ተመሳሳይ እቃ ብዙ ባታበዙ ማለት ነው። ብዙ እቃ ባታበዙ አሪፍ ነው። ለምን እሱ ላይ ትንሽ ይቀርጻሉ። እስከ 20 ሺህ እስከ 10 ሺህ ሲቀረጹ የነበሩ ሰዎች አውቃለሁኝ። በራሳችሁ ስም ሲሆን ግን ነፃ ነው። ይሄ ነው ያለው መረጃ። ቁጥር የምትፈልጉ ዱባይ ያላችሁ የ office ዋናው ላኪው office የምትፈልጉ ከሆነ፣ ራሳችሁ ሄዳችሁ ማድረስ የምትፈልጉ ከሆነ ንገሩኝ፣ እጽፍላችኋለሁ። ይህችን መረጃ ትጠቅማችኋለች ብዬ ስላሰብኩኝ ነው። ሌሎች ሌሎች መረጃዎችም ይዤ እመጣለሁ። ካሁን በኋላ አልጠፋም። ስለ ኢትዮጵያ ኑሮ እንዴት ነው አኗኗሩ፣ ሰው እንዴት እየኖረ ነው፣ ሰላሙስ ምንድን ነው፣ ምን ይመስላል የሚለውንም ነገር አስረዳችኋለሁ። ያው እኔ ያለሁበትን ነገር ሁሉ ነገር ነግራችኋለሁ፣ የተረዳሁትን ያየሁትን ማለት ነው። እዛ ሆናችሁ ብዙም አትጨናነቁ፣ ብዙም እንትን አትበሉ። እዛም ያለውን ነገር ስላየሁት እዚህም ያለውን ነገር ደግሞ አስረዳችኋለሁ ማለት ነው። ምንም ችግር የለውም። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቆይታ ይሁንላችሁ። ወዳችኋለሁ። ቪዲዮ like አድርጉ፣ እንዲሁም share አድርጉ። ቁጥሩን comment ስር ጽፍላችኋለሁ። Comment ኣችሁ ስር ቁጥሩን እንፈልጋለን የምትሉ ልጆች mention አድርጌ ስማችሁን ቁጥር ጽፋለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።